ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራሄል ግርማ ነኝ። የኢትዮጵያ መንግስትና የኦሮሞ ነጻነት ግንባር የእርቅ ስምምነት ላይ መድረሳቸው ተዘገበ። በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳን የሚመራውና የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የሚገኙበት የልዑካን ቡድን በአቶ ዳውድ ኢብሳ ከሚመራውና ከአቶ ኢብሳ ነገዎ፣ አቶ አቶምሳ ኩምሳ፣ አቶ ቶሌራ አደባ እና አቶ ገመቹ አያና የሚገኙበት የኦሮሞ ነጻነት ግንባር የልዑካን ቡድን ነሐሴ 7 2018 በኤርትራ አስመራ ተገናኝተው ባካሄዱት የሰላም ውይይት ከስምምነት ላይ መድረሳቸው መግባባትም ላይ መድረሳቸው ነው የተዘገበው። ለረዥም ዓመታት በኦነግና በኢትዮጵያ መንግስት መካከል ሲደረግ የነበረው ውጊያ ተገትቶ ከአሁን በኋላ፣ ይህን አረፍተ ነገር እንደገና ደግመዋለሁ። ለረዥም ዓመታት በኦነግና በኢትዮጵያ መንግስት መካከል ሲደረግ የነበረው ውጊያ ተገትቶ ከአሁን በኋላ በኢትዮጵያ ውስጥ በተፈጠረው ምቹ ሁኔታ በመጠቀም የኦሮሞ ነጻነት ግንባር ወደ ሀገር ቤት ገብቶ በይፋ ለመንቀሳቀስ መቻሉ ታውቆ ትግሉን በሰላማዊ መንገድ ለመቀጠል ከስምምነት ላይ ተደርሷል። ሁለቱም አካላት የኢትዮጵያ መንግስትና የኦሮሞ ነጻነት ግንባር ስለ ኦሮሞና ኦሮሚያ እንዲሁም ሀገሪቱን በሚመለከቱ ጉዳዮች ላይ አብሮ ለመስራት ከስምምነት ላይ ደርሰዋል። በተጨማሪም ከስምምነት ላይ የደረሱባቸው ጉዳዮች ስራ ላይ በማዋል በጥናት ላይ የሚመሰረቱና ጊዜ የሚጠይቁትን ደግሞ በሂደት ለመፈጸም ጉዳዩን የሚከታተል እና ከፍጻሜ የሚያደርስ አካል እንዲቋቋም መስማማታቸውን የደረሰን መረጃ ያመለክታል። ወጣቱ የፖለቲካ ለውጥ እንዳመጣ ከፍተኛ ሚና እንደተጫወተ ሁሉ ወጣቱ የፖለቲካ ለውጥ እንዲመጣ ከፍተኛ ሚና እንደተጫወተ ሁሉ ሀገርን በማረጋጋት ሂደትም የነቃ ተሳትፎ ማድረግ እንዳለበት ፕሬዝዳንት ዶክተር ሙላቱ ተሾመ አስገነዘቡ። ፕሬዝዳንቱ በጃዋር መሐመድ የሚመራውን የልዑካን ቡድን በብሔራዊ ቤተ መንግስት ተቀብለው ተወያይተዋል። መለሰ ድሪብሳ በዚህ ላይ ተጨማሪ ዜና አለው።
ፕሬዝዳንት ሙላቱ ተሾመና በአቶ ጃዋር መሐመድ የሚመራው የኦሮሚያ ሚዲያ ኔትወርክ የልዑካን ቡድን በሕዝብ ትግል የተገኙትን ድሎች ለሀገር ግንባታና ለዘላቂ ሰላም ማስፈን ማዋል በሚቻልበት ሁኔታ ላይ ነው የተወያዩት። ፕሬዝዳንት ሙላቱ በዚህ ወቅት የሀገሪቱ ወጣቶች በከባድ ትግል ላመጡት ፖለቲካዊ ለውጥ አመስግነዋል። ወጣቱ በሀገሪቱ የፖለቲካ ለውጥ ለማምጣት ትልቅ ተጋድሎ እንዳደረገ ሁሉ ለሀገር ግንባታና ዘላቂ ሰላም ለማስፈን ጉልህ ድርሻ መጫወት እንዳለበት ያስገነዘቡት ደግሞ የፖለቲካ ተንታኙና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጃዋር መሐመድ ናቸው። ፕሬዝዳንት ሙላቱ ተሾመ ገዢው ፓርቲና ተፎካካሪ የፖለቲካ ኃይሎች ተቀራርበው ሽግግሩን እንዲያሳልጡ ከፍተኛ ድርሻ መጫወት እንዳለባቸው ተናግረዋል።
እስካሁን በተደረገው ትግል በኢትዮጵያ ውስጥ ተስፋ ሰጪ የፖለቲካ ለውጦች እያየን ነው። በዚህ ላይ እኛም ፕሬዝዳንቱ እንደ ርዕሰ ብሔር የገዢውን ፓርቲና የተቃዋሚ ፓርቲ በማቀራረብ አሁን የተጀመረው የተስፋ ጉዞ በዲሞክራሲያዊ ሽግግር እንዲቋጭ የራሳቸውን ሚና እንዲጫወቱ ጠይቀናል።
የሀገሪቱ ፖለቲካ ችግር ውስብስብ መሆኑን የተናገሩት አቶ ጃዋር መሐመድ የፖለቲካ ለውጥና ወደ ዴሞክራሲ የሚደረግ ሽግግር ወሳኝ ነው ብለዋል። የሕዝብን ጥያቄ በአስፈላጊ ፍጥነት ለመመለስ ሁሉንም ወገን ያሳተፈ የፖለቲካ ምህዳር አስፈላጊ መሆኑን ተናግረው በሀገሪቱ የፖለቲካ ምህዳር እንዲሰፋ ለማድረግ አስፈላጊ ትግል ሁሉ ይደረጋል ነው ያሉት።
የኦሮሚያ ሚዲያ ኔትወርክ ተመራጭ የመረጃ ምንጭ ሆኖ ለመዝለቅ ሙያዊ በሆነ መንገድ ስራውን አጠናክሮ እንደሚቀጥል የኦኤምኤን ዋና ዳይሬክተር ጃዋር መሐመድ አስታወቀ። መለሰ ድሪብሳ የዚህን ዜና ዝርዝር አዘጋጅቷል።
የኦሮሞን ሕዝብ ትግል ለመቀልበስ ከተወሰዱ የኃይል እርምጃዎች ባሻገር ትግሉ የብዙሃን መገናኛ ሽፋን እንዳያገኝና እንዲደበቅ ለማድረግ ሰፊ ዘመቻ ሲደረግ ነው የቆየው። ለዚህም አሳሪ የሆኑትን የብዙሃን መገናኛ ሕግ ከማውጣት ጀምሮ ይህን ተቋቁመው ወደ ሜዳው የመጡትን በተለያየ መንገድ ከሜዳው የማውጣት ስራ ሲሰራ ቆይቷል። በዚህ መሃል ነው የኦሮሚያ ሚዲያ ኔትወርክ በሀገር አሜሪካ ድምጻቸው ለታፈነ ድምፅ የመሆን ዓላማን አንግቦ ከ4 ዓመታት በፊት የተመሰረተው። የኦሮሞ ሕዝብ ትግል ልሳን ሆኖ ሲያገለግል የቆየው የኦሮሚያ ሚዲያ ኔትወርክ ሙያዊ በሆነ መንገድ ሰርቶ በአካባቢው ተመራጭ የመረጃ ምንጭ ለመሆን ተግቶ እንደሚሰራ ነው የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጃዋር መሐመድ የተናገሩት።
ኦኤምኤን እስካሁን የአክቲቪስት ሚዲያ ነበረ። የኦሮሞ ትግል ልሳን ሆኖ ነው ሲያገለግል የነበረው። በሚቀጥለው ከዛ ወደ መካከል መግባት እንፈልጋለን። Professional ሚዲያ መገንባት እንፈልጋለን። ከእንግዲህ የኔም role በሚዲያ ውስጥ በዳይሬክተርነት ለጊዜው ቢቆይም ሙሉ በሙሉ professional በሆነ መልኩ እንዲመራ ነው እንፈልገው። በኢትዮጵያም ሆነ በአካባቢው የሚዲያ ተምሳሌት እንዲሆን እንፈልጋለን።
በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢ ሲከሰቱ የነበረውን ግጭቶች አስመልክተውም ለብዙሃን መገናኛ መግለጫ የሰጡት አቶ ጃዋር መሐመድ ግጭቱ ሁለቱን ወንድማማች ህዝቦች ለማቃቃር የተሸረበ ሴራ ነው ብለዋል። የኦሮሞና ሶማሌ ህዝቦችን ወንድማማችነት ወደ ነበረበት ለመመለስ የህዝብ ለህዝብና የፖለቲካ መሪዎች ውይይት ወሳኝ እንደሆነም ተናግረዋል። ይህን ለማሳካትም የበኩላቸውን ኃላፊነት እየተወጡ እንደሆነም አቶ ጃዋር አስታውቀዋል።
ዕለታዊ ዜናው በዚህ ተጠናቀቀ። ሰላም።